ሰላም ሰላም፣ እንደምን ቆያችሁ? ባለፈው በእርግዝና ወቅት ፓራስታሞል ስለመጠቀም በተመለከተ ቪዲዮ ሰርቼ ነበር። እሱን ወደኋላ ማየት ትችላላችሁ፣ pin አደርግላችኋለሁ። ዛሬ አንድ ወዳጃችን pantoprazole በተመለከተ አንድ ነገር በለን ስላለ ለዛ ነው የመጣሁት። Pantoprazole የጨጓራ ቁስለት ስሜት ሲኖር ከሚሰጡ መድኃኒቶች አንዱ ነው። በራሱ ደግሞ proton pump inhibitors የሚባሉ የመድኃኒት ቤተሰብ ውስጥ ወይም በእነዚያ መድኃኒት ስም ውስጥ የሚገኝ ነው። ሌሎች በዛ ቤተሰብ ውስጥ አሉ፣ እነ omeprazole፣ እነ esomeprazole እና ሌሎችም አሉ። እነዚህን በእርግዝና ወቅት ስለመጠቀም ያለው ነገር omeprazole pregnancy category C እንደሆነ ወይም የእርግዝና ደረጃ C እንደሆነ ነው። Pantoprazole ግን የአሜሪካው መድኃኒት እና ምግብ ባለስልጣን ምንም አይነት category አላስቀመጠም። እስካሁን እኔ አላየሁትም፣ ላገኘውም አልቻልኩም። ግን ብዙ ጥናቶች አሉ። አንዱም ላይ ጉዳት አለው የሚል አላየውም። ታዲያ እንዴት እናድርግ ከተባለ አንደኛ ምንም ሰው ላይ ወይም እንስሳት ላይ የተሰራ ጥናት የተረጋገጠ ጉዳት ወይም ጥቅም የለም። ጥቅሙ ያው ለሕክምናው ቅድም ለጠቀስኩት ሕክምና ይውላል። ጉዳት ግን የታወቀ የለም። እስኪታወቅ ግን ባንጠቀመው ይመከራል። Omeprazole ም ሌላ አማራጭ ከሌለ፣ ሌላ ምንም አማራጭ ከሌለ ነው መጠቀም የሚቻለው። ሌላ አማራጭ ምን አለ ካልን የጨጓራ ቁስለት ስሜት ሲኖረን አንደኛ አመጋገባችን በማስተካከል ይሄንን ስሜት ማስታገስ ይቻላል፣ መቀነስ ይቻላል። ሁለተኛ antacid preparation ኖች አሉ። እነዚያ በእርግዝና ወቅት ምንም አይነት ጉዳት እንደማያመጡ የተረጋገጡ ናቸው። እነዚሁን መጠቀም እንችላለን። ሶስተኛ ደግሞ ከነዚህ ከ omeprazole፣ pantoprazole በተሻለ የታወቀ cimetidine የተባለ መድኃኒት አለ። Pregnancy category ውም ወይ ደረጃ የእርግዝና ወቅት ደረጃውም ደረጃ B ነው። ስለዚህ እሱን መጠቀም እንችላለን። ደረጃ B ማለት ሰው ላይ የተሰራ ጥናት ባይኖርም በእንስሳት የተሰራ ጥናት ግን ጽንስ ላይ የሚያደርሰው ጉዳት እንደሌለ ነው። ስለዚህ cimetidine መጠቀም እንችላለን። በአጠቃላይ ግን በእርግዝና ወቅት መድኃኒት ስለመጠቀም የተሻለ ልምድና እውቀት ያለንን መድኃኒት ብንጠቀም ይመከራል። አዲስ ስለመጣ ወይም የተሻለ ማከም ስለሚችል ሳይሆን ጽንስ ላይ ምን ያህል ጉዳት ሊያደርስ ይችላል የሚለው የተሰራ ጥናት ኖሮ እሱን አውቀን ብንሰጥ ይሻላል። እንደ ታካሚ ግን ሁሉም ሰው ሐኪም ሳያማክር መድኃኒት ባይወሰድ የሚለውን ልል እፈልጋለሁ። ሌላው መታወቅ ያለበት በእርግዝና ወቅት የጨጓራ ቁስለት ስሜት አይነት ህመም ሲኖር በመድኃኒት ብቻ ሊታከም የሚችል ላይሆን ይችላል። የእርግዝና ግፊት ወይም preeclampsia የሚባለው ሲኖር በተለይም HELLP syndrome የሚባለው ጋር ሲደርስ እንደዚህ አይነት ነገሮች ሲኖር የጨጓራ ቁስለት ስሜት አይነት ሊኖር ይችላል። ምክንያቱም ጉበት ላይ የሚያደርሱ ጉዳቶች ስላሉ። ስለዚህ በዛ ወቅት ግፊት መለካት እና ሌሎች ምርመራዎች ማድረግ ይመከራል። ስለዚህ ጨጓራ ቁስለት ነው ወይም ብዙ ቦታ እንደሚባለው ጨጓራ ነው ይሄ ብሎ እነዚህ መድኃኒቶቹን አዞ ዝም ማለት አይመከርም። ስለዚህ እነዚህ ስሜቶች ካሉ መታከም፣ ሐኪም ማማከር፣ ምርመራዎቹን ማሰራት አስፈላጊ ነው። ይሄንን ልል እፈልጋለሁ። እነዚህና መሰል መረጃዎች እንዲደርሳችሁ ገጼን follow ያድርጉ። መረጃውንም ለብዙ ሰው አዳርሱ፣ ለቤተሰቦቻችሁ አዳርሱ፣ share አድርጉ፣ repost አድርጉ።
አብራችሁን ሁኑ። ዶክተር ጌታሁን እባላለሁ፣ የማህፀንና ጽንስ ሕክምና ስፔሻሊስት ሐኪም ከወላይታ። አመሰግናለሁ። ሰላም ይቆየን።